በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዘን ቀርበናል። ቀዳሚ መረጃችን የሚሆነው የብፁዕ አቡነ አብርሃም ምስጋና ነው። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የ2015 የመስቀል ደመራ በዓል በሰላምና በአማረ መልኩ እንዲጠናቀቅ ከፍተኛ አስተዋጽኦ ላደረጉ አካላት ምስጋና ቀርበዋል። ቀዳሚ መረጃችን እሱ ነው የሚሆነው። በተለይ እዚህ ጋር ተያይዞ ስለ መስቀል አደባባዩና እንዲሁም ደግሞ ስለ ደብረ ዕንቁ ልደታ ለማርያም የተነሱ ጥያቄዎች ምላሽ ሰጠዋል። እነሱም በቀዳሚነት የምንመለከታቸው ይሆናል። ሁለተኛ መረጃ የምናየው ቤተክርስቲያን ሐኪም እንጂ ፍርድ ቤት አይደለችም ይላል። በተለይ ቅዱስ ፓትርያርኩ ትናንት በአርቲስት ማዲንጎ አፈወርቅ ስርዓተ ቀብር ላይ ተገኝተው ነበር። ይህን ተከትሎ አንዳንድ ትችቶች ነበሩ። ለዚህ የተሰጡ መልስ አለ። በዚህ ዓለም ላይ እንግዲህ ሞትን ያክል ሰባኪ የለምም ተብሏል። እንግዲህ ጠቅለል አድርገን ስለነበረው ሁኔታ የሰው ልጅ ለዚች እድሜው ነው ክፉ የሚሰራውና ወይም ሲገዳደል የሚውለው፣ ይህን የተመለከተ መረጃም እናቀርባለን። እንዲሁም በኩረ ሰባኪ ምሕረተአብ አሰፋም በሀዘንተኞች ቤት ተገኝተው ያዘኑትን አጽናንተዋል። ይህም እንዲሁ በመረጃችን ተካቷል። እናት ቤተክርስቲያን የምንለው ያለ ምክንያት አይደለም። ቤተክርስቲያን ሁሉንም እጇን ዘርግታ ትቀበላለች ነው። እንግዲህ ይህ በሁለተኛ ደረጃ የምናየው መረጃ ነው። ሶስተኛ መረጃው ከሞቀ ቤታቸው ተፈናቅለው በአስቸጋሪ ሁኔታ ውስጥ የሚገኙ ወገኖች ሁሉ ኢትዮጵያውያን የሚችሉትን ሁሉ ድጋፍ እንዲያደርጉላቸው ብፁዕ አቡነ ኤርሚያስ ክቡር ዶክተር ጥሪ አስተላልፈዋል። እንግዲህ እሳቸው ጉብኝትም አድርገዋል። ይህን እንዲሁ በመረጃችን አብረን የምናየው ይሆናል። ሌላውም ብፁዕ አቡነ ኤርሚያስ ዶክተር በግንባታ ላይ የሚገኘውን የአብነት ትምህርት ቤትም ጉብኝት አድርገዋል። እንዲሁም ለተፈናቃዮችም የሚችሉትን ያህል ድጋፍ አድርገዋል። እሱ እንዲህ በሶስተኛ የምናየው መረጃ ይሆናል። አሁን በዚሁ ከእርዳታ ሳንወጣ ሌሎችም አካባቢዎች ቅድስት ቤተክርስቲያን ከሞቀ መኖሪያ ቤታቸው ተፈናቅለው ወደ መቅደሷ ለተጠጉ ተፈናቃዮችም ድጋፍ አድርጋለች በብፁዕ አቡነ ጎርጎርዮስ አማካይነት። ይህም እንዲሁ በመረጃችን አብሮ ተካቷል። እዚህ በተጨማሪ በወለጋ ያለው እልቂት ነው። አሁንም ወለጋ ያለው ሞትን የሚያስቆመው ሰው አልተገኘም። የሟቾች ቁጥርም እጅግ በሚያስደነግጥ ሁኔታ አሻቅቧል። አሁን ባለው ሁኔታ ወደ 500 የሚጠጉ እዛ አካባቢ ያሉ የአማራ ተወላጆች ተገለዋል የሚል መረጃ ነው እየደረሰን ያለው። አሁንም ፍትህ ወለጋ ላይ እየተጨፈጨፉ ላሉት ነው የምንለው። እንግዲህ እዛ አካባቢ አሁን እንዳውም በሚገርም ሁኔታ ፎቶ ሁሉ በጣም የሚያሳዝን ሁኔታ ሰልፊ ፎቶ እየተነሱ ሌላ ነገር እያደረጉ ልክ እንደ ጭራቅ አፋቸውን ከፍተውም ተነስተው እየለቀቁ ነው ያሉትና ይህንም እንዲሁ በመረጃችን አካተነዋል። እንግዲህ ይህ መንግስት ሆን ብሎ የሚያደርገው ነገር ነው። በተለይ ኦርቶዶክሳውያን እና አማራን ማጥፋት የሚል የብልጽግና እንቅስቃሴ ዋና መሰረቱ ነው። ይህን እንዲሁ በመረጃችን ልናየው እንችላለን። ሌላው ደግሞ በጣም በሚያሳዝን ሁኔታ ባዕድ አምልኮ ነው። በተለይ ብልጽግና እምነት የለሽ ማድረግ መርህ ይዞ ነው የሚንቀሳቀሰውና የኢሬቻ በዓልን ጋር ተያይዞም አንድ የተነሳ ንግግር አለና በጣም ብዙዎችን እያስገረመ ነው። የኢሬቻ ክብረ በዓልን በተመለከተ ምሁራን ተናገሩት ተብሎ የተነገረ አንድ ቃል አለ። የኢሬቻ ክብረ በዓል እንግዲህ ከ12,000 ዓመታት በፊት በኩሾች መከበር መጀመሩን ታሪክና ባህል ተመራማሪዎች ያሳወቁ ይላል። እንግዲህ ያሳያችሁ ከ12,000 ዓመታት በፊት ነው የሚለው። ገና ምድር ከተፈጠረች እንኳ 8,000 እንኳ አልሞላ። ከየት አመጣው እንደሚናገሩት እጅግ የሚያሳዝን ነው። ይህም በተመለከተ ሁለት አካላት የሰጡት አጫጭር ምስክርነት አለ። ይህች እንዲሁ በመረጃ ያቀርብላችኋለሁ። የግሸን ደብረ ከርቤ የንግስ በዓል ለማክበር ዝግጅት ተጠናቆ እንግዶች እየገቡ ነው ሲል የዞኑ ባህልና ቱሪዝም ገለጻ አድርጓል። እንዲሁም እግዚአብሔር ይመስገን ከባለፈው ነግረናችሁ ነበረ። ላሊበላ የተነሱ ወጣቶች ወደ ግሸን በእግራቸው እየተጓዙ ነበረ። እነሱም በሰላም ገብተዋል። በመጨረሻ የፕሮቴስታንት ዘማሪ ዶክተር ደረጀ ከበደ ደግሞ የራሳቸውን ጉድ ያጋለጠበት መረጃ ደርሶናል። እሱንም እንዲሁ እናጋራችኋለን። እንደተለመደው ለሌሎች ማጋራትን እናንተ ችላ አትበሉ። እኛ በተቻለ መጠን ባጭር ባጭር ያሉ አጠቃላይ በ24 ሰዓት ምን ተከናወነ በሀገራችንና በዓለም በቤተ ክርስቲያን ዙሪያ የሚሉትን መረጃዎችን ነው የምናጋራችሁ። ይህ የምትወዱትም የኦርቶዶክስ ተዋሕዶ መንፈሳዊ ቻናላችን ነው። ስለዚህ የመጀመሪያው መረጃችን ነው የምንጀምረው። የምንወዳቸው የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም እንግዲህ ትናንት መግለጫ ሰጥተዋል። ጋዜጣዊ መግለጫ። ይሄ ጋዜጣዊ መግለጫም በአብዛኛው ምስጋና የተሞላበት ነበረ። እንግዲህ ምስጋናን ያቀረቡት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የ2015 የመስቀል ደመራ በዓል በሰላምና በአማረ መልኩ እንዲጠናቀቅ ከፍተኛ አስተዋጽኦ ላደረጉ አካላት ነው ያመሰገኑት። ብፁዕነታቸው ሀገሪቱ ካለችበት ነባራዊ ሁኔታ በመነሳት በጸጥታው ዙሪያ በርካታ ስጋቶች የነበሩ ቢሆንም የአዲስ አበባ ከተማ አስተዳደርና የፌዴራል የጸጥታ አካላት በጋራ ከጠቅላይ ቤተ ክህነቱ ኃላፊዎች ጋር በመቀናጀት በርካታ ስራዎች መስራታቸውን ተናግረዋል። ለዚህም አጠቃላይ ጸጥታ አካላትን አመስግነዋል። ብፁዕነታቸው የመስቀል ደመራ በዓል ሙሉ ዝግጅት የ VIP የእንግዶች መቀመጫና ሙሉ የ sound system ኡ የአዲስ አበባ ከተማ አስተዳደር በተለይም ወይዘሮ አዳነች አቤቤ ላደረጉት የላቀ አስተዋጽኦ ከፍተኛ ምስጋና አቅርበዋል። ስራቸው ሁሉ የተቃና እንዲሆን ቤተ ክርስቲያን አብዝታ ትጸልያለችም ብለዋል። ብፁዕነታቸው በመቀጠልም መመስገን ያለባቸው የመስቀል ደመራ ኮሚቴዎችንም ማመስገን አለብኝ ብለው አመስግነዋል። ሁሉንም ኃላፊነታቸውን በአግባቡ በመወጣታቸው በዓላችን ያማረና የሰመረ የደመቀ እንዲሆን አድርገውታል ነው ያሉት። በመጨረሻም የበዓሉ ድምቀት የሆኑ ምዕመናን ናቸው። ከሁሉ በላይ ምዕመናን ከጸጥታ አካላት ጋር በመተባበርና የቤተ ክርስቲያን ቀድማ ያስተላለፈችውን መልእክት በመቀበል ያደረጉት አስተዋጽኦ እጅግ ከፍተኛ ነው። እንዲሁም በዓሉ የተመልካችን ቀልብ እንዲስብ ያደረጉት ካህናትና የሰንበት ትምህርት ቤቶች፣ የማህበረ ቅዱሳን አባላት፣ በአጠቃላይ በበዓሉ ላይ ተሳትፎ የነበራቸው ሁሉ ምስጋና ይገባቸዋል ነው ያሉት ብፁዕነታቸው። በእውነት እውነት ነው፣ ምስጋና ይገባል። በተለይ ወጣቱ ባለፈው እንደተነገረው የተባለውን ሰምቶ አንድም ነገር ቤተክርስቲያን ካዘዘችው ውጭ ማንም ሳይንቀሳቀስ በጣም በሚገርም ሁኔታ ሁሉም ቤተክርስቲያን ባዘዘችው ብፁዕ አባታችን ባለፈው መግለጫ የሰጡትን ተግባራዊ ተደርጎ እግዚአብሔር ይመስገን ሁሉ ነገር በሰላም ተጠናቆ ለማየት አብቅቶናል። አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን ነው የምንለው። ሌላው እንግዲህ እዚህ ጋር ተያይዞ ስለ መስቀል አደባባይና ስለ ደብረ ዕንቁ ልደታ ለማርያም ብፁዕነታቸው አነስተዋል። መብታዊ ጥያቄዎች ሲኖሩ በቀጥታ ከሚመለከታቸው አካላት ጋር በመነጋገር መፍትሄ የማሰጠት እድሉ አለን ያሉት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ስራ አስኪያጁ፣ እንግዲህ ለመስቀል መሮጥን መስቀሉን መትከልም የተከለከልነው በዚሁ ዓመት ነውና ይህ ነገር በቅርቡ ይስተካከላል ብለን ተስፋ እናደርጋለን ያለው። የተከለከለው ለመስቀሉ ሮጣለው ዝግጅትም በመስቀል አደባባይ ተፈቅዶ ይዘጋጃልም ብለው ተስፋ ሰጠውናል። በእውነት እግዚአብሔር ይመስገን የቆመው የመስቀሉ ፕሮጀክትም በቅርቡ እንዲቀጥል ይደረጋልም ብለው ተስፋ ሰጥተውናል። የመስቀል አደባባይ ጉዳይም እንዲሁ በውይይት እንቋጨዋለን ያሉት እግዚአብሔር ይመስገን። በእውነት እሳቸው በጣም ትልቅ ስራ እየሰሩ ያሉ አባታችን ናቸው። ቡራኬያቸው ድረሰን። እኛም ኦርቶዶክሳውያን ከጎናቸው ሁነን አስፈላጊውን ነገር እያደረግን የሚያስተላልፉትን አባታዊ መመሪያ እየተገበርን፣ እሳቸው ብቻ ሳይሆን ቅዱስ ሲኖዶስ የሚያስተላልፈውን አባታዊ መረጃ እየተገበርን እንዳሉት ለፍጻሜ መድረስ አለብን። ስለዚህ እንሄድበታለን፣ እናስተካክለዋለን ብለዋል። ባለፉትም ቃል የገቡልን ነገር አለ። እንግዲህ እሱን በተስፋ መጠባበቅ ነው። ደግሞም ያደርጉታል ብለን እንተማመናለን። ደግሞም ይሆናል። ወደ ሌላው መረጃ አለፍኩኝ። ይህን ያህል ካልኩ ቤተክርስቲያን ሐኪም ቤት እንጂ ፍርድ ቤት አይደለችም ይላል። እንግዲህ የቅድስት ቤተክርስቲያን በልጆቿ ላይ ፈራጅ ሳትሆን ስለ ልጆቿ የምትማጸን ቤተክርስቲያን ናት። እንግዲህ ትናንት ቅዱስ ፓትርያርኩ በአርቲስት ማዲንጎ አፈወርቅ ስርዓተ ቀብር ላይ ተገኝተዋል። ይህን ተከትሎ አንዳንድ ሰዎች ያስተላለፉት ዘለፋም ትችትም ነገር ነበር። ለምን ዘፋኝ ቀብር ይሄዳሉ የሚል ጥያቄ ወይም አስተያየት ያነሱ ነበሩ። በተለይ የፕሮቴስታንት ፓስተሮች ሳይቀሩ ይህን ጉዳይ እያነሱት ነበር። እንግዲህ ዘፋኝም ይሁን ነብሰ ገዳይ፣ ዘማዊም ይሁን ሌባ ቤተ ክርስቲያን ማረው እያለች ትማጸናለች፣ ፈታት ታደርጋለች እንጂ ግደለው ብላ ከከሳሾች ወገን አትቆምም። እንደ አይሁድ ቃል በደለኛ ነውና ተወግሮ ይገደል የምትል ሳትሆን ልሳነ ክርስቶሱና ከእናንተ መሃል ኃጢአት የሌለው በድንጋይ ወግሮ ይግደለው የምትል አምሳለ መለኮት ናት። ለጻድቃን ሰፊ ሸለቆ፣ ለኃጥአን ጠባብ ጉድጓድ አዘጋጅታ አታሳርፋቸውም። ፈራጅ እስኪፈርድ ድረስ እሷ ያለ ጽድቅ ሚዛን ያለ ኃጢአት ነቀፌታ በጉያዋ ሁሉንም ልጆች አክብራ ታሳርፋለች እንጂ ማዲንጎ ቢያንስ ክርስቶስን በእግዚአብሔርነቱ አምኖ ወልድን በመለኮታዊ ክብሩ ተቀብሎ በጻድቃን ምልጃና ተራዳይነት መሃል ያረፈ ስመ ክርስትና ያለው የጥምቀት ልጅ ሆኖ አልፏልኝ። የተገለጠውን ዘፋኝነቱን እንጂ ያልተመለከትነው የጽድቅ ሥራ እንዳለው ማን ተረዳ? ምን ሲያደርግ እንደነበረስ ማን ያውቃል? እግዚአብሔር ጋር ዙፋን ተጋፍተን ፈራጅ ካልሆን የምንል፣ ከኛ ውጭ ጽድቅ ላሳር ምንል፣ በተለይ የቅድስት ባርኔጣ አድርገን የቅድስና ባርኔጣ አድርገናል የምንል ተተኪ አይሁዳውያን ሆይ ግን በሚያክል በተተከለው የዓይናችን ጉድፍ መሃል እንዴት አጮልቀን መፍረድ ቻልነ? በተለይ ፍርድ የእግዚአብሔር ብቻ ነው፣ ዙፋኑም ያንድያ የእሱ ብቻ ነው። ቅዱስ እግዚአብሔር ሆይ በቀኝህ እንደተሰቀለው ወንበዴ ተመልክተህ ነፍሱን ታሳርፍ ዘንድ እኛ ዛሬ እንማጸናሃለን ብሏል ወንድማችን ኩኔ ደመላሽ። እውነት ትልቅ መልእክት ነው። እንግዲህ የሚያስፈልገው ይሄ ነገር ነው። ቤተ ክርስቲያን ዛሬም ለማንም ይሁን ለማንም ሳታዳላ፣ ለዚህ ነው ፍታት የሚያስፈልገው። ለማንም ሳይሆን ለምን እግዚአብሔር አምላክ ነፍሱን ማር ነው ብላ ምጸልየው አይደለም። በክርስትናው አምኖ ተጠምቆ ቤተክርስቲያን እየተመላለሰ እየሳመ እየሄደ እየመጣ ለነበረ ሰው ቀርቶ ለሌላ ለማንም ወንበዴም ቢሆን ጌታችን መድኃኒታችን ኢየሱስ ክርስቶስም ያደረገ ያሳየን ይሄን ነው። ቤተክርስቲያን የእሱን አርአያ ነው የምትከተለው ነው። መፍረድ ግን የእግዚአብሔር ፍርድ የእግዚአብሔር ነው፣ ለሱ ነው ፍርድ የምንተወው። እኛ ግን እስከዛ ፍርድ ቀን ድረስ የሰው ልጅ ሁሉ ነፃ እንዲሆን እንማጸናለን፣ እንጸልያለን። ለዛም ነው ሁላችንም የሚደረገው ነው። በዚህ ዓለም ላይ ሞትን ያክል ሰባኪ ያለ አይመስልም። አያዳላም፣ አይራራም፣ ቀጠሮ አያከብርም፣ ያከብራል፣ አይዘገይም። ችግሩ ወደ ጉባኤ ገብተን ከሰበካ ወንጌሉ የሚወጣውን ቃል እግዚአብሔር እንደማንሰማ ሁሉ የሞትን ለመቅበር ታድመንም የሞትን ስብከት አናዳምጥም። ለሞተ እናለቅሳለን እንጂ የእኛን ግን አናውቅም፣ እንረሳዋለን። አቤቱ አንተው እባክህ ልቦናችንን ስጠን ብሏል። በጣም ትልቅ ትምህርት ነው በእውነት። ብዙ ጊዜ ሞት አዲስ ይሆንብናል። ሲመጣ እንንጫጫለን፣ ወዲያው ደግሞ እንረሳዋለን። ሲመጣ እንንጫጫለን፣ ወዲያው እንረሳዋለን። እንግዲህ ወንድማችን በእውነት ስርዓተ ቀብሩ ትናንት ተፈጽሟል። የሁላችንም ቤት ይህች ናት። እንግዲህ ለዚች የኮንትራት ጊዜ ነው በሰው ላይ ክፉ ስናስብ ይህ የምንመካበት ዘር ከዚህ አስመልጠን ነው። እውነት በዚች አጭር ጊዜ እንግዲህ ድሃም ብንረዳ እርስ በርስ ብንዋደድ የሰማይ ቤታችንን ብንሰራ ነው የተሻለ የሚሆነው። እንኳን ለጸብ ለፍቅር እንኳን የማትበቃ የኮንትራት ጊዜ ነው ያለችን። በእውነት እችን ነገር ልንጠቀምባት ይገባል። በየቦታው እያረፉ ያሉት ወንድሞቻችን እግዚአብሔር አምላክ አሁንም ነፍሳቸውን ይማር። ቤተ ክርስቲያን ለሁሉም ሳታዳላ ሁሉን ነገር ታደርጋለች፣ ሀዘንተኞቹን ታጽናናለች። እንግዲህ ወንድማችን በኩረ ሰባኪያን ምህረተአብ አሰፋም ትናንት ያዘኑትን አጽናንቷል። ይህም ተገቢ ነው። መምህር ምህረተአብ ምሽቱን ነው በአርቲስት ማዲንጎ አፈወርቅ ቤት ተገኝቶ ቤተሰቦቹና ሀዘንተኞችን በማጽናናት ትምህርተ ወንጌል ሰጥተዋል። ከቤተ ክርስቲያን ልጆች የሚጠበቀው ይህን ነው። ምክንያቱም አንድ ነፍስ ስታርፍ ሁላችን እኛ ቤት ቢሆን ሲያሰው የሞተው ብለን እናስባለን። ምን ያህል ልጆቹ፣ ባለቤቱ፣ ቤተሰቡ፣ ዘመድ አዝማዱ እንደሚጎዳ ስለምናውቅ ያንን አካል ማጽናናት ደግሞ በእግዚአብሔር ቃል ማጽናናት ደግሞ ምክንያቱም ነገ ሌሎቹ ወደ ንስሐ እንዲቀርቡ እንዲሁ ዝም ብሎ ላለመሄድ ለሌሎቹም ትምህርት ነው። ለሞተው ብቻ አይደለም ለቀሩትም ትምህርት ነው። እሱን አይተው ነገም እኛም እንጠራለን፣ ሁሉም ሀጅ ነን የሚቀር የለምና ተዘጋጁ የሚለውን ነገር ማስተላለፉ ነው። እንግዲህ እናት ቤተክርስቲያን ናት የምንለው ለዚህ ነው። በእውነት ሀገር ያከበሩትን ታከብራለህ ቤተክርስቲያን ብለው የመጡትን ሁሉን ያለ ልዩነት ትቀበላለች። ልጆቿ ፈልገዋ ሲመጡ አክብራ ትቀበላለች፣ ሲሞቱም አክብራ ትሸኛቸዋለች። ቤተክርስቲያን እናት ናት የምንለው ዝም ብለን አይደለም። አርቲስቱ ለኢትዮጵያ ክብር በሙያው ያገለገለ ነው። ስለዚህ ቤተክርስቲያን አንተ እንዲህ ነበርክ ወይም እንዲያ ነበርክ አትልም። ፈልገዋት የመጡትን በስጋም በነፍስም ትቀበላለች። ዛሬም የሆነው ይህ ነው። ቤተክርስቲያን አባቶች ሊቃውንት ከሌሊት ጀምረው እስከ መጨረሻው የቀብር ስነ ስርዓት ሁሉ በጸሎትና በፍትሐት ላይ ነበሩ። ቅዱስ ፓትርያርኩም በመንበረ ጸባዖት ቅድስት ሥላሴ ተገኝተው ቡራኬና ቃለ ምዕዳን ሰጥተው የአርቲስቱ አስከሬን በሰላም አርፏል። እንግዲህ እናት ቤተክርስቲያን ሁሌም የምታስደምመው ለዚህ ነው። እንደ ሌሎቹ አታዳላም ወይም ሌላ ነገር ትችት አታረግም ነው። ስለ ሁሉ ነገር እግዚአብሔር ይመስገን። እንግዲህ ወንድማችንና ሌሎች በግፍ እየተገደሉ ያለው አካላትን ነፍስ እግዚአብሔር ይማር ነው የምንለው። የአባቶቻችን ቡራኪያቸው ትድረሰን። ወደ ሌላው መረጃ ያለፍኩኝ ከሞቀ ቤታቸው ተፈናቅለው በአስቸጋሪ ሁኔታ ውስጥ የሚገኙ ወገኖችን ሁሉ ኢትዮጵያውያን የሚችሉትን ሁሉ ድጋፍ እንዲያደርጉ ብፁዕ አቡነ ኤርሚያስ ክቡር ዶክተር ጥሪ አቅርበዋል። እንግዲህ ከሞቀ ቤታቸው ተፈናቅለው በአስቸጋሪ ሁኔታ ውስጥ የሚገኙ ወገኖች ሁሉም ኢትዮጵያውያን ነው የሚችሉትን ሁሉ እንግዲህ ሰው የሚችለውን ነው እንዲያግዝ የተጠየቀው ድጋፍ እንዲያደርጉ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባልና የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂ ብፁዕ አቡነ ኤርሚያስ ክቡር ዶክተር ጥሪ አቅርበዋል። ብፁዕነታቸው ይህን የተናገሩት የሰሜን ወሎ ሀገረ ስብከት ከራያ አካባቢ ከቤት ንብረታቸው ተፈናቅለው በመርሳ ከተማ ጊዜያዊ መጠለያ ለሚገኙ ወገኖች የዕለት ደራሽ ምግብና አልባሳት በቦታው ተገኝተው ድጋፍ በተደረገበት ወቅት ነው። ድጋፉ መኮረኒ፣ ሩዝ፣ ፓስታ፣ ዘይትና አልባሳት ሲሆን ግምቱም ከግማሽ ሚሊዮን ብር በላይ ነው። እንግዲህ እሳቸውን ይህን ያደረጉት እንግዲህ ባለፈው ወደ ውጭ ሀገር እንደው እያሰባሰቡ ነበር ገንዘብ ያን ወስደው እንግዲህ መርዳት ጀምረዋል። ከግማሽ ሚሊዮን ብር ወጪ አድርገው እንግዲህ መኮረኒ፣ ሩዝ፣ ፓስታ፣ ዘይትና አልባሳትን ገዝተው ለእነዚህ ተፈናቃዮች ሰጥተዋል። በስፍራው ተገኝተው ወገናቸውን ያጽናኑት ብፁዕ አቡነ ኤርሚያስ በተለይ በወገኖቻችን ላይ እየደረሰ ያለው ግፍና ችግር ሰፊ ቢሆንም ሀገረ ስብከቱ ከበጎ አድራጊ ግለሰቦችና ድርጅቶች ያሰባሰበውን ድጋፍ አድርጓልም ብለዋል። ከሞቀ ቤታቸው ተፈናቅለው በአስቸጋሪ ሁኔታ ውስጥ የሚገኙ ወገኖችን ሁሉም ኢትዮጵያውያን የሚችሉትን ሁሉ ድጋፍ እንዲያደርጉላቸው ነው ጥሪ ያቀረቡት። ብፁዕነታቸው ስለ ሰላም ሁሉም በየእምነቱ እንዲጸልይም አባታዊ ምክራቸውን አስተላልፈዋል። ድጋፍ የተደረገላቸው ወገኖችን በአባቶች መጎብኘት የገንዘብ ተመን የለውም፣ ለእኛ ትልቅ የአእምሮ መረጋጋት ይፈጥርልናል። በዚህም እናመሰግናለን። ብፁዕነታቸው መጥተው ስላዩንም እጅግ በጣም ደስ ብሎናል ብለው ነው መልእክት ያስተላለፉት። እግዚአብሔር ይመስገን። ሌላውም ብፁዕ አባታችን ብፁዕ አቡነ ኤርሚያስ ዶክተር በግንባታ ላይ የሚገኘውን የአብነት ትምህርት ቤትም ጎብኝተዋል። እንግዲህ በመስከረም 19 2015 ሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በጉብኝታቸው ወቅት የአብነት ትምህርት ቤቶቹ ተረጋግተው ደቀ መዛሙርትን ማፍራት ካልቻሉ ክርስትና ይዳከማል ሲሉም ነው ያሳሰቡት። በእውነት እሳቸው ቤተክርስቲያናችን በጣም እጅግ ፈታኝ ወቅት ላይ ነው ያለችው ነው ብለው ያስተላለፉት። በተለይ ቤተክርስቲያናቷ ከውጭ ሀገር ከተመለሱ በኋላም ወደ ሀገረ ስብከታቸው በመመለስ ነው ሀገረ ስብከቱ የበላይ ኃላፊዎች ጋር ውይይት በማድረግ ተጀምሮ የነበረውን የአብነት ትምህርት ቤትና ሌሎችን የልማት ስራዎችን በመጎብኘት እያበረታቱ ነው። በጦርነቱ ምክንያት የተፈናቀሉ ወገኖችንም ጎን ለጎን እያጽናኑ፣ እየረዱ፣ እያጠነከሩ ነው። የአብነት ትምህርት ቤቶችም ተጠናክረው እንዲቀጥሉ ትልቅ ስራ እየሰሩ ነው ያሉት። በእውነት ቡራኪያቸው ትድረሰን ነው የምንለው። እንግዲህ እነዚህ የተቸገሩትን መርዳት ጋር በተያያዘ እንዲሁም ቅድስት ቤተክርስቲያን አሁንም ከሞቀ መኖሪያ ቤታቸው ተፈናቅለው ወደ መቅደሷ ለተጠጉ ተፈናቃዮችም እርዳታ አድርጋለች። በወቅታዊ ሰላም እጦት ምክንያት ነው ከሮጌ ቀበሌ ማህበር ተፈናቅለው ወደ አዳማ ከተማ መጥተው ወደ እናት ቅድስት ቤተክርስቲያን ለተጠለሉ 146 አባወራና እማወራ የአስቤዛ፣ የምግብ፣ የአልባሳትና የገንዘብ ድጋፍ እንዲሁም የኦርቶዶክስ ተዋሕዶ ቅድስት ቤተክርስቲያን አበርክታላቸዋለች። ብፁዕ አቡነ ጎርጎርዮስ ናቸው በቦታው ተገኝተው እንደተናገሩት ያጠግባል ብለን ሳይሆን ያለውን የሰጠ ንፉግ አይባልምና ለሞራል ያህል የተደረገ ድጋፍ ነው ብለዋል። አያይዘውም አይዟችሁ፣ ተስፋ አትቁረጡ፣ የማይሰደድ የማይፈናቀል እግዚአብሔር ብቻ ነው፣ ሊያስተምረን ፈልጎ እንጂ በሌላ እንዳልሆነም ልናውቅ ይገባልም ብለዋል። እኛ እንዴት ይህ ሁሉ ደረሰብን ብላችሁም እንዳታማርሩ፣ ሁሉም ሰው ለብሶ ሲታይ እንግዲህ ያምርበታል እንጂ በተለያየ ጉዳይ ሁሉም ስደተኛና ተፈናቃይ ነው ያሉት ብፁዕነታቸው። የተጀመረው ስጦታም ይቀጥላል፣ ሌሎችም አካላት እንዲያግዟችሁ እናደርጋለን። ነገ የተሻለ ቀን እንደሚመጣም እናምናለን። እናንተም ይህን ተስፋ አድርጉ። ስለዚህ አይዟችሁ፣ ማጣት ከባድ ቢሆንም እንኳን ከኛ በታች የሆኑትን እጅ እግር የሌላቸውን እየተመለከትን ልንጽናናና አንዱ ለሌላው ልንረዳ ይገባልም ብለዋል። እንግዲህ ሌሎቹ አካላትም ለእነዚህ የተፈናቀሉ አካላት ድጋፍ እንዲያደርጉ ብፁዕነታቸው ጥሪ አቅርበዋል። ወደ ሌላው መረጃ አለፍኩኝ። ወደ ሌላው መረጃ ስወስዳችሁ ወደ ወለጋ ነው። እንግዲህ ወለጋ አካባቢ እጅግ በጣም ከባድ ነው። መንግስት ሰሞኑን በአርቲስት ማዲንጎ አፈወርቅ ስም አታሎ እጅግ ከፍተኛ እልቂት ነው እየፈጸመ ያለው በወለጋ። በተለይ በደም የተጨማለቁ የብልጽግና እጆች በሞት የምትረካ ነፍስ ያለቻቸው ነው የምትመስለው። ንጹሐን እጅግ በጣም እያለቁ ነው። በጣም የተለያዩ አካላት ይህን የውጭ ሚዲያዎች ሳይቀር እንኳን ዋሽንግተን ፖስት እንኳ እየዘገቡት ነው። As the world is focused on Ukraine ነው የሚለው፣ genocide is taking place in Ethiopia ነው የሚለው። Mass killings targeting ethnic Amhara have been taking place since the government of Prime Minister Abiy Ahmed came to power 4 years ago ነው የሚለው። እንግዲህ ከጠቅላይ ሚኒስተሩ ወደ ስልጣን መጡበት ከ4 ዓመት ጀምሮ በተለይ በወለጋ ነው የሚለው። ሲቀጥል ምን ይላል? ይህን እንትኑ በጣም እልቂቱ አጠናክሮ ቀጥሏል። The past few weeks ነው የሚለው alone hundreds of innocent civilians, many of them women and children, were killed in ወለጋ ነው የሚለው region in Oromia, where the massacre have become alarming disciplined and frequent ነው የሚለው። በጣም በሚገርም ሁኔታ ዋሽንግተን ፖስት ነው የዘገበው። እጅግ በጣም በሚያሳዝን ሁኔታ 4 ዓመቱ ሙሉ በወለጋ እጅግ በርካታ አማራዎች እያለቁ ነው። አሁን ደግሞ በዚህ ሳምንት ውስጥ ደግሞ ብዙዎች አልቀዋል ነው የሚለው። አሁን የሟቾች ቁጥር ወደ 500 አሻቅቧል እያለ ያለው የሚያሳየን መረጃ። ትናንት ወዲያ 200 ብያችሁ ነበር። አሁን ወደ 500 ደርሷል። እንግዲህ በጣም የማዲንጎ አፈወርቅን የእሱን ነፍስ ይማር። በሱ ሽፋን ግን እንደነገርናችሁ የተቀናበረ ግድያ ይመስላል የምንለው የእሱም ለዛ ነው። የእሱም መሞት ተከትሎ ዜናዎቹ ሁሉም ነገር ሰው ትኩረቱን ወደዛ ስላደረገ ወለጋ ላይ ከፍተኛ ጭፍጨፋ እያደረጉ ነው ያሉትኝ። በጣም በሚገርም ሁኔታ ነው። ደግሞም ራሳቸውን ሊከላከሉ ያሉትን ደግሞ ወደ እስር ቤት እንዳስገቧቸው ነው እየሰማን ያለ ነው። በጣም በሚያሳዝን ሁኔታ ብዙዎች በአሰቃቂ ሁኔታ እየተገደሉ ነው። አሁን ማንም እየጮኸ አይደለም። ደግሞ የሚጮህ ሰው ራሱ ያስፈልጋል። ሀገራችን እጅግ በአጣብቂኝ ውስጥ ነው። በዚህ በሰሜኑ ኦርቶዶክሳውያን ትግራይና አማራ ወንድሞቻችን እያጫረሷቸው ነው። በዚህ ደግሞ በወለጋ ደግሞ እያጸዷቸው ነው ያሉት ቀስ አድርገውና አዲስ አበባ ላይ ደግሞ እንደምታዩትኝ እንዲህ ታዋቂ ሰዎችን እዛም ይሁን ከዛ በተለይ ባለማተቦችን እየጨረሱ ነው ያሉት። በሁሉም አቅጣጫ ብትሄዱ ቅድሚያ እየተገደለና እያለቀ ያለው ባለማተብ ነው። ስለዚህ ወደ የት እየሄድን ነው የሚለውን ነገር ስታዩ እጅግ የሚያሳዝን ነው። ደግሞም እንደ በኩራት ማለት ነው ገለው ሲያበቁ በኩራት የሰልፊ መነሳት ሁሉ ጀምረዋል። እንግዲህ ሰሞኑን የኢሬቻ በዓል አላቸው። ለእሱ ግብርም እያዋጡ ይመስላል ለዋቄ ጉራቻቸው። እንግዲህ በወለጋ ደም እያፈሰሱ ነው ያሉትኝ። የሚያከብሩት የሰይጣን በዓል እንደሆነ እናውቃለን። ስለዚህ እጅግ በጣም የሚያሳዝን ሁኔታ ነው እየተካሄደ ያለው። አሁንም ፍትህ በወለጋ እየተጨፈጨፉ ላሉ ንጹሐን ወገኖቻችን ሁሉም ሰው ድምፅ ሊሆናቸው ይገባል። ሁሉም ሰው የሚችለውን ነገር ሊያደርግ ይገባል። መጮህ መቻል አለብን። በቃ እንግዲህ ማዲንጎ አፈወርቅ ሞተ፣ እሱን ትቶ ሰው እዚህ ጋር እያለቁ ስላሉት አሁንም አደጋ ውስጥ ስላሉት ነው መጮህ መቻል ያለብን። በአውቀው በአንድ ሰው ሽፋን ሁልጊዜም ይሄን ያደርጋሉ። አንድ ሰው ታዋቂ ሰው ሲሞት ወይም ነገር ሲሆን ያን አሳበው ብዙዎችን በዛ ምክንያት ይጨርሳሉና እዚህ ላይ ትኩረት ተደርጎ ሰው ትኩረቱን እዛ ላይ አድርጎ እንዲሰራ ነው አደራ ምንለው። ምክንያቱም መንግስት ሌላ ድራማ ውስጥ ነው ያለው። በሚያሳዝን ሁኔታ እንዳውም እነ ኢቢሲ የሞቱትን አይደለም የሚዘግቡት፣ ምን እያሉ እየዘገቡ ነው? ስለ ኢሬቻ በዓል አንስተው ሰው የፈለገውን ሊያመልክ ይችላል። በነገራችን ላይ እምነትም የለኝም ካለ ነፃ ፈቃድ ነው፣ እሱ እኛን አይመለከተንም። ነገር ግን ሌሎችን ደም እየገበሩ አይደለም በዓል የሚከበረው ነው። እኛ የተሳሳተ ግንዛቤ እየሰጡ አይደለም። እንግዲህ ኢሬቻ ክብረ በዓል ታሪክ ተመራማሪዎች አገኘ ነው እንዳሉ ከ12,000 ዓመታት በፊት ነው ጀመረ የሚሉት የኢትዮጵያ ምሁራንና የታሪክ ተመራማሪዎች ናቸው። እንዲህ ይላል ኢትዮጵያ ብሮድካስቲንግ፣ የኢሬቻ ክብረ በዓል ከ12,000 ዓመታት በፊት በኩሾች መከበር መጀመሩን የታሪክና የባህል ተመራማሪዎች ገለጹ ይላል። እንግዲህ የኢትዮጵያ ምሁራንና የታሪክ ተመራማሪዎች በዚህ ከቀጠላችሁ ገና ብዙ ምርምር ታሳዩናላችሁ፣ ምሁራን ግን እንዴት ነው የምትመራመሩት ተብለው ተጠይቀዋል። ወንድማችን ተድላ መላኩ ደግሞ ምን አለ? ሞኝ አሸነፈ ቢባል ምን ሆኖ ወይም ምን ብሎ ቢባል እምቢ ብሎ። እንኳን ኢሬቻ ይቅርና ከ12,000 ዓመታት በፊት ኩሽ የሚባል ማንነትም ሆነ ኩሻዊ ቋንቋ ፈጽሞ አልነበረም። እንዲህ ያለውን ድንቁርና ማስፋፋት የሕዝብን የማሰብ አቅምም አሳንሶ የመገመት ውጤት ነው ብሏል። እንግዲህ ከ12,000 ዓመት በፊት ሰይጣንም አልተፈጠረም ነበር። በእውነት ቤተክርስቲያናችን የምታምነው ይሄ ነው። 8,000ም አልሆነውም ገና ዓለም ከተፈጠረ፣ ይሄ ዓለም ከተፈጠረና ዓመት ዓለም። ስለዚህ እነሱ እዛ በፊት ከ12,000 ዓመት በፊት ነው ይህ ነገር የተጀመረ። የታገኛችሁ እንደው መረጃ አለው የሚባል እኮ የለም። ዝም ብሎ ማንም ሰው አሁን ኢትዮጵያ ውስጥ የተቸገር ነው ብድግ ብሎ የመሰለውን ይናገራል። ያ የመሰለውን ተናግሮ ደግሞ እሱ ደግሞ ነገ ሌላ result ወይም ሌላ ችግር ይዞ ይመጣል። በሚገርም ሁኔታ ያ የሚመጣው ችግር ነው ዛሬ ይኸው በተሳሳተ ትርክት ይህን ያህል ህዝብ እያለቀ ያለውና እንዲህ አይነት ነገሮች ሊስተካከሉ ይገባል ነው። ወደ ሌላው መረጃ ለፈሳት አንጻር የግሸን ደብረ ከርቤ የንግስ በዓልን በተመለከተ ዝግጅቱ ተጠናቆ እንግዶች እየገቡ ውስጥ አሁን ያለው ነገር በሰላም እንደሆነ የዞኑ ባህልና ቱሪዝም መግለጫ ሰጥቷል። የግሸን ደብረ ከርቤ ዓመታዊ የንግስ በዓል የቅድመ ዝግጅት ስራ ተጠናቆ እንግዶች እየመጡ መሆኑን ነው የደቡብ ወሎ ዞን ባህልና ቱሪዝም መምሪያ ያስታወቀው። የመምሪያ ኃላፊው አቶ መስፍን መኮንን እንደገለጹት በዓሉ ሃይማኖታዊና ታሪካዊ ይዘቱን ጠብቆ በሰላማዊ መንገድ እንዲከበር የቅድመ ዝግጅት ስራ ከወዲሁ መጠናቀቁን ገልጸዋል። አቶ መስፍን አክለውም ባለፉት ጥቂት ዓመታት በኮሮና ቫይረስና በጦርነት ምክንያት በዓሉ በሚፈለገው ልክ አለመከበሩን ያስታወሱት ኃላፊው ዘንድሮ በርካታ ምዕመናን በተገኙበት በተለየ መልኩ ይከበራል ነው ያሉት። በተለይ በበዓሉ ላይ ከ1.5 ሚሊዮን በላይ እንግዶች ይታደማሉ ተብሎ እንደሚጠበቅና እንግዶቹም ከዚህ ሳምንት መግቢያ ጀምሮ ወደ ግሸን ደብረ ከርቤ እየገቡ መሆኑን ነው ኃላፊ ያስታወቁት። አቶ መስፍን እንዳሉት በዓሉ የሚከበርበትን አካባቢ በልማት የቱሪስት መዳረሻና የገቢ ምንጭ ለማድረግ ከሚደረገው ጥረት ባለፈ እንግዲህ በዓለም ቅርስነት ለማስመዝገብ እየተሰራ ነው ብለዋል። በዓሉ በሰላም እንዲከበር አጎራባች ዞኖችና ከተሞች ያሳተፈ ቅንጅታዊ ስራ እየተሰራ መሆኑን የገለጹት ደግሞ የደቡብ ወሎ ዞን ፖሊስ መምሪያ ኃላፊ ረዳት ኮሚሽነር እርገጤ ጌታሁን ናቸው። ለጸጥታ ስጋት የሆኑ አካባቢዎች ተለይተው ስምሪት መሰጠቱን ጠቁመው የበዓሉ ታዳሚዎች አጠራጣሪ ጉዳይ ሲመለከቱ ለጸጥታ አካላት ፈጥነው እንዲጠቁሙ አሳስበዋል። እንግዲህ ምዕመናን በዓሉን በደስታና በድምቀት እንዲያከብሩ ባለድርሻ አካላት ያሳተፈ ቅድመ ዝግጅት መደረጉን የገለጹት ደግሞ የግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን አስተዳዳሪ መምህር አባ ለይኩን ወልደ ፈራሁ ናቸው። ግሸን ደብረ ከርቤ እንግዲህ በደቡብ ወሎ ዞን አምባሰል ወረዳ ግማደ መስቀሉ ያረፈባት ቦታ ሲሆን በዓሉም በየዓመቱ መስከረም 21 ከፍተኛ ቁጥር ያለው ምዕመን በተገኘበት በድምቀት ይከበራል። እንግዲህ ዘንድሮም በሰላም እንዲጠናቀቅ እግዚአብሔር አምላክ ይርዳን ነው የምንለው። እስካሁን እየሄደበት ያለው ነገር ጥሩ ነው። እንግዲህ እግዚአብሔር ይመስገን። እዚህ ጋር በተያያዘ ትናንት ያደረስኳችሁ መረጃ ነበረ። ወጣቶች ከላሊበላ ተነስተው ወደ እዛው አካባቢ በእግራቸው እያመሩ ነበር ወደ ግሸን ደብረ ከርቤ። መንገድ ላይ እንግዲህ ብዙ ነገር ብዙ ውጣ ውረድ አለ። አሁን ያለ ጸጥታ ሁኔታ አለ፣ ያሰጋ ነበር። እግዚአብሔር ይመስገን ግን ሁሉን ነገር አልፈው በሰላም ደርሰዋል። ወጣቶቹ ደብረ ሮሃ ቅዱስ ላሊበላ ከተማ ተነስተው ነው በእግራቸው የጀመሩትን ጉዞ አጠናቀው እንግዲህ ግሸን ደብረ ከርቤ ተራራ ግማደ መስቀሉ የሚገኝበት በመስቀለኛ ቦታ ደርሰዋል። እመቤታችን ቅድስት ድንግል ማርያም በእውነት እንግዲህ ጥረታቸውን ሰምታ ሀሳባቸውን ታሳካላቸው፣ ድካማቸው ሁሉ ለበረከት ይሁንላቸው ነው የምንለው። እግዚአብሔር ይመስገን በሰላም ስለገቡ ደስ ብሎናል። ወደ መጨረሻው መረጃ አለፍኩኝ። የመጨረሻው መረጃ እንግዲህ ፕሮቴስታንቶች በራሳቸው የራሳቸውን ጉድ ያወጣሉ። የፕሮቴስታንቱ ዘማሪ ዶክተር ደረጀ ከበደ ስለተናገረው ነገር አንድ ነገር ማለት ፈለኩኝ። እንዲህ ይላል። የእኛ ፕሮቴስታንት ችግሮቻችን መንፈሳዊ ከኛ ወዲያ፣ አዋቂ ከኛ ወዲያ፣ ወንጌል የገባው ከኛ ወዲያ፣ ጻድቃን ከኛ ወዲያ እያልን መመጻደቃችን ሲሆን እውነታውን ግን ከኛ ወዲያ በወንጌል ነጋዴ፣ በፈጣሪ አላጋጭ፣ ጨካኝና ግብዝ አለመኖሩ ነው ብሏል። ቻሉት እንግዲህ በእውነት የራሳችሁ ሰዎች ናቸው ምስክርነት እየሰጡ ያሉት። ዶክተር ደረጀ እንግዲህ ለረዥም ዓመታት የፕሮቴስታንት እምነት ተከታይና ታዋቂ ዘማሪም ነው። ዶክተር ደረጀ ያመነበትን የሚናገር ሰው እንደሆነ ብዙ ጊዜ ይታወቃልና ለዛ ነው እንግዲህ ስለ የእኛ ፕሮቴስታንቶች ብሎ በትዊተርም ሁሉ አጋርቶታል ይህን ሀሳብና ምንድን ነው ያለው? ከኛ በላይ መንፈሳዊ እኛ ወዲያ መንፈሳዊ የለም እንላለን፣ እኛ ወዲያ አዋቂ የለም እንላለን፣ ወንጌል የገባው እኛ ወዲያ እንላለን፣ ጻድቃን እኛ ወዲያ የለም ብለን ነው የምንመጻደቀው። እውነታው ግን ነው የሚለው ከኛ ወዲያ የወንጌል ነጋዴ፣ ከኛ ወዲያ በፈጣሪ አላጋጭ፣ ከኛ ወዲያ ጨካኝና ግብዝ አለመኖሩን ማረጋገጥ እፈልጋለሁ ብሎ እንግዲህ በራሱ አንደበት አረጋግጦልናል። እኛ የምንላቸው ይሄን ነው። እንግዲህ ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ነገ በአዳዲስ መረጃዎች እመለሳለሁ። ሁላችሁንም ወዳችኋለሁ። ሰላም ሁኑልኝ በያላችሁበት።